የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትሩ ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ ሀገርን ለማፍረስ እየሰሩ በነበሩ ኃይሎች ላይ በህብረተሰብ ንቅናቄና ድጋፍ ታጅቦ እየተካሄደ የሚገኘው ህግ የማስከበር ስራ ተጠናክሮ መቀጠሉን ገልጸዋል። በጎንደር የተፈጠረውን ግጭት ለማስፋፋት የተደረገው ሙከራ በሰላም ወዳዱ የህብረተሰብ ክፍልና የጸጥታ ኃይሎች የተቀናጀ ርብርብ መለስተኛ ጉዳት ቢያስከትልም ሴራው ግን ከሽፏል ብለዋል። እጃቸው ያለበት አካላት በሙሉ ለህግ ለማቅረብ የተጀመረው ስራ መቀጠሉን ነው ዶክተር ለገሰ የተናገሩት።
በዚህ እኩይ ሴራና በተፈጠረው ብጥብጥ ውስጥ እጃቸው ያለበትን አካላት ሁሉ ያለምንም ቅድመ ሁኔታ በቁጥጥር ስር በማዋል የሕግ ተጠያቂ እያደረገ ይገኛል። በሁሉም አካባቢ በቁጥጥር ስር የዋሉ አካላት ጉዳያቸው ለፍርድ ቤት ቀርቦ እየታየ ነው የሚገኘው።
ሚኒስትሩ በመግለጫቸው ከሽብርተኞቹ አልሸባብና ሸኔ ጋር በመስራት ሀገር ለማፍረስ ሲንቀሳቀሱ የነበሩ አካላት ከነጦር መሳሪያቸው ጭምር በቁጥጥር ስር እየዋሉ መሆናቸውን ገልጸዋል። ሸኔ ላይ እየተወሰደ ያለውን እርምጃ አስመልክቶም በአሁኑ ሰዓት ኦፕሬሽኑ በተቀናጀ መልኩ ተጠናክሮ መቀጠሉን ገልጸው ቡድኑ ከፍተኛ ኪሳራን እያስተናገደ መሆኑን ነው ያስቀመጡት።
በአሁኑ ሰዓት ኦፕሬሽኑ በተቀናጀ መልኩ በምዕራብና ምስራቅ ወለጋ፣ ምዕራብና ምስራቅ ጉጂ፣ በሰሜንና ምዕራብ ሸዋ፣ በቦረና እንዲሁም በምስራቅ ሸዋ ዞኖች ተጠናክሮ ቀጥሏል። እየተካሄደ ባለው ኦፕሬሽን ህብረተሰቡን በንቃት እንዲሳተፍ መደረጉና ውጊያው በጸረ ሽብርና በጸረ ሽምቅ ተዋጊ ልዩ ኮማንዶዎች እንዲደገፍ በመደረጉ እጅግ ስኬታማ እንዲሆን አድርጎታል። የሽብር ቡድኑ ኦፕሬሽን ለአጭር ጊዜ ብቻ የሚካሄድ ነው በሚል ታጣቂውን ኃይል ለማሳመን ቢሞክርም ታጣቂው ኃይል በተቀናጀው ኦፕሬሽን እየደረሰበት ያለውን ጉዳት መቋቋም ባለመቻሉ እየተበተነ ነው የሚገኘው። በተደረገው ኦፕሬሽን የሸኔ ታጣቂዎች አመራሮች የስንቅና የስልጠና ማዕከል ከጥቅም ውጪ እንዲሆን ተደርጓል። በሺዎች የሚቆጠሩ የታጣቂ ቡድኑ አባላት ተደምስሷል። ትጥቆችና ተተኳሾች ተማርኳል። በየኦፕሬሽኑ በሚወሰደው እርምጃም የሚበተነው የሸኔ ኃይል ህብረተሰቡ ከተደበቀበት ስፍራ እየመነጠረ ለጸጥታ አካላት እያቀረበ ይገኛል።
አሸባሪው የህወሓት ቡድን ዓለም አቀፉ ማህበረሰብ ለማደናገር በወረራ ከያዛቸው አካባቢዎች እንደወጣ ቢናገርም አሁንም በአማራና አፋር ክልል በወረራ ከያዛቸው አካባቢዎች አልወጣም ያሉት ሚኒስትሩ የሰብአዊ እርዳታ እንዲደርስ ግን መንግስት ያላሰለሰ ጥረት እያደረገ መሆኑን ገልጸዋል። ህወሓት ግን አሁንም እንቅፋት እየፈጠረ መሆኑን በማስቀመጥ
መንግስት አቅም በፈቀደ መጠን የእርዳታ አቅራቢ ድርጅቶች ማቅረብ የሚችሉትን ያህል እርዳታ እንዲያቀርቡ ያላሰለሰ ጥረት ቢያደርግም በአንጻሩ ደግሞ በትግራይ ወራሪ ኃይል የእርዳታ ማጓጓዝ ስራው እንዳይሳለጥ እንቅፋት እየሆነ ይገኛል። የእርዳታ እህል ለማሳለጥ ሲባል ከአፋር ክልል ወጥተናል በሚል የዓለም አቀፉ ማህበረሰብ ለማደናገር የሚረጩትም ወሬ መሰረተ ቢስ ነው። አሁንም በአፋር ክልል ከበረሃሌ፣ ኮኖባ፣ አብዓላ፣ መጋሌ ወረዳዎች አልለቀቁም። በአማራ ክልልም የያዙትን የአደርቃይ፣ ጸለምት፣ አበርገሌ እና ሌሎች አካባቢዎች እንደያዙ ይገኛሉ።
ኃላፊ ሚኒስትሩ ዶክተር ለገሰ ቱሉ ህወሓት ለዳግም ጦርነት እያደረገ ያለውን ዝግጅት አስመልክቶ ይህንን ነበር ያሉት።
ከበባውን ለማስከፈት ሲባል የግድ ወደ ጦርነት ለመግባት እገደዳለሁ በሚል የሚገለጸው የጦርነት ጉሰማና ፉከራም ዳግም የትግራይን ወጣቶች ለማስጨረስ ያለመ መሆኑን የሚያመለክት ነው። የአሸባሪው ቡድን ዳግም በትግራይ ወጣቶች ደም እኩይ ፍላጎቱን ለማሳካት የሚያደርገውን እንቅስቃሴ የትግራይ ሕዝብ መታገል ይኖርበታል። ታጣቂው ኃይል ከሚነዛው የሐሰት ፕሮፓጋንዳ ራሱን በመጠበቅ ሌላ የጥፋት ስህተት ውስጥ እንዳይገባ ራሱን መጠበቅ ይኖርበታል። ሕዝቡ ለሚወስደው ማንኛውም እርምጃ መንግስት ከጎኑ እንደሆነ አሁንም አበክረን እናረጋግጣለን። ለወዳጅም ለጠላትም ማስገንዘብ የምንፈልገው ነገር ቢኖር መንግስት ወደ ትግራይ ክልል የሚደረገውን ያልተገደበ የእርዳታ አቅርቦት ለማድረግ የወሰደውን አቋም መቼም ቢሆን የማይቀይር መሆኑን ነው። መንግስት ከወራሪው ኃይል የሚቃጣውን ማንኛውንም አይነት ጥቃት ለመመከት በየትኛውም ጊዜ ሰዓት ሙሉ ዝግጁነት፣ አቅም እና ይሄን ለማድረግ የሚያስችል ብቃት ያለው መሆኑን መረጋገጥ መቻል አለበት።
የሀገር ሰላምና ደህንነትን ለማስጠበቅ በሕግ ማስከበር ጠንካራ ስራ ታጅቦ ተጠናክሮ መቀጠሉን ያነሱት ኃላፊ ሚኒስትሩ በሌላ በኩል ግን ልማታዊ ስራዎች በልዩ ትኩረት መቀጠላቸውን ገልጸዋል። የዋጋ ንረትና የኑሮ ውድነት ችግሮችን ለማቃለልም መንግስት የተለያዩ እርምጃዎችን እየወሰደ መሆኑን ነው የገለጹት።